Wagwan YouTube፣ wagwan Gunners፣ wagwan አርሰናል፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ በያላችሁበት ሀገር ሰዓት አቆጣጠር እንደምን ከረማችሁ እላችኋለሁ። ለዚህ YouTube channel አዲስ ከሆናችሁ ሳሚ እባላለሁ። የ YouTube channel ስም ደግሞ ሳሚ ገነር ነው። አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁ። እንዲሁም ነባር ከሆናችሁ like እንዲሁም share፣ comment በማድረግ የ YouTube channel ኤን እንድትደግፉ ስል ጠይቃችኋለሁ። Yeah፣ እንግዲህ ተመልሰናል። በእንግሊዝ ፕሪሚየር ሊግ አርሰናል ከሜዳ ወጥቶ ዛሬ የኑኖ ስፕሪቶ ሳንቶስን ኖቲንግሃም ፎረስትን በሲቲ ግራውንድ ያስተናግዳል። እንግዲህ አሁን የመጣንበት የ last ጨዋታ ጥሩ አልነበረም። በጥሩ ድባብ አይደለም ለዚህ ጨዋታ የምንመጣው። ባለፈው በሜዳችን ዌስትሃምን አስተናግደን ነጥብ ማጣታችን፣ በሜዳችን ከ15 ተከታታይ ጨዋታ በኋላ መሸነፋችን ይታወቃል። እሱም እንግዲህ የዋንጫ ፉክክሩ ለነበረን እድል ያከተመ ባይሆንም በእኔ በኩል ግን it's over ብዬ last time የሰራሁትን ቪዲዮ ታስታውሳላችሁ። እንግዲህ በአርሰናል ቤት አሁን ጥሩ አየር እየነፈሰ አይደለም። ደጋፊዎች ተቃውሟቸውን በየ social media ው እየገለጹ ይገኛሉ። ተቃውሟቸው mainly የክለቡ owner ላይ፣ which is እኔም share የማደርጋቸው ነገር እሱን ነው። እንዲሁም አንዳንድ ደጋፊዎች ብቻ ሳይሆኑ በዛ ያሉ ደጋፊዎች አርቴታንም blame እያደረጉ ይገኛሉ። Yeah፣ እኔ ትንሽ አርቴታን blame የማደርግበት percentage እንደነሱ ከፍ ባይልም ያው አርቴታ የሚወስደው የራሱ የሆነ ጥፋት አለ። እንደ manager ነት፣ coach አይደለም። ያው እንደ አርሰናል ማናጀርነት ስልጣን እንዲሁም ከዓለማችን አሉ ከተባሉ አሰልጣኞች ሶስተኛ ደረጃ ነው የሚመደበው በደሞዝ ክፍያው። እሱን አይተን ክለቡ ላይ ለ owner ኦቹ defend honestly ለመተቸት ትንሽ ይከብዳል። ምክንያቱም ማናጀር ወጥቶ defend ሳይሆን like እንዴት እንደማስረዳቸው አይገባኝም። ግን ማናጀር እንደዚህ ወጥቶ toxic የሆኑ ነገሮችን owner ኦቹንም ቢሆን ራሱን ነፃ ላውጣ እያለ እንደዚህ እንደዚህ አይነት ነገሮች በተወሩ ቁጥር የክለቡ ተጫዋቾችና የክለቡ performance ላይ እኔ በበኩሌ ተጽዕኖ ያደርጋል ብዬ አስባለሁ። እሱ የማናጀርነት ስራውን balance ለማድረግ እየሞከረ ይመስለኛል። እንግዲህ yeah፣ ብዙ ብዙ የሚባሉ ነገሮች አሉ። ነገር ግን let's be honest honestly፣ ምክንያቱም this season አርሰናል ዋንጫ ያጣባቸው ብዙ ነገሮች አሉ። በጣም ብዙ ነገሮች። ሲቲን እዩት። በተጫዋቾች ጉዳት ሲቲን የሚያክል team ስንተኛ ደረጃ ላይ እንዳለ ፕሪሚየር ሊግ ላይ እዩት። ቻምፒዮንስ ሊግ out ነው። አርሰናል ዋና ዋና የሚባሉ ተጫዋቾቹን በዋና ዋና like ወሳኝ በሆኑ ሰዓቶች ላይ አጥተን still ሁለተኛ position ላይ መቀመጣችን I think credit ሊሰጠው ይገባል ለዚህም ነገር። ምክንያቱም don't forget በጣም ወሳኝ ወሳኝ የተባሉ ተጫዋቾቻችንን from beginning of season ያጣናቸው አሉ። ከካፕቴን ኦዴጋርድ ለ2 ወራት የሚያክል ኦዴጋርድን አጥተነው ነበረ። ከዛም በኋላ ከዛ ጉዳት በኋላ ተመልሶ ኦዴጋርድ ኦዴጋርድን ሊሆን እንዳልቻለ ብዙዎቻችሁ ያርሰናል ደጋፊዎች መመልከት ችላችኋል። እንዲሁም ዩሊያን ቲምበርም በጉዳት ከሜዳ ርቆ ነበር። ካላፊዮሪ ተጎድቶ ነበር። ቤን ዋይት ተጎድቶ ለረጅም ጊዜ ከሜዳ ወጥቶ ነበር። ቡካዮ ሳካ በጉዳት ለረጅም ጊዜ ወሳኝ ሰዓት ላይ ያጣነው ተጫዋቻችን ነው። እንዲሁም ማርቲኔሊን በጉዳት ወደ 2 ወር የሚጠጋ፣ 3 ወር የሚጠጋ ጊዜ ከሜዳ ርቋል። ካይ ሃቨርትዝ ቡድኑ ሀሰተኛ 9 ቁጥር ያለን አንድ ያለን አጥቂ እሱም ከ season ውጭ በሆነ የ hamstring ጉዳት ከ season ውጭ ሆኗል። ጋብርኤል ጄሱስ፣ come on, like በጣም የብዙ ተጫዋቾች ጉዳት ውጤትም የክለባችን አሁን የሚገኝበት ደረጃ ላይ እንዲገኝ ያደረገው እና ከዋንጫ ፉክክሩ እንድንወጣ ያደረገን አንደኛው ምክንያት እሱ ነው ብዬ አስባለሁ። Don't forget ያየናቸው ቀይ ካርዶች፣ በፕሪሚየር ሊግ this season ብቻ አምስት ቀይ ካርዶችን መመልከት ችለናል። እንዲሁም አወዛጋቢ የዳኛ ውሳኔዎች ከቀይ ካርዱ ጋርም በተያያዘ ብዙ ነገሮች ነበሩ ይሄን season እንግዲህ affect ያደረጉት። So አሁን ሁለተኛ ደረጃ ላይ እንገኛለን፣ which is not bad, it's bad honestly፣ ሁሌ ሁለተኛ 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 መጨረሱ። ግን እንደነበረው የጉዳት ታሪክ፣ እንደነበሩት የ season ኑ የመጀመሪያ ሶስት አራት ጨዋታዎች የነበሩት ነገር ስናየው ጥሩ ነው። ሁለተኛ ደረጃ ላይ መገኘት ያን ያህል ያን ነገር credit ሲሰጠው በብዛት እየተመለከትኩ ስላልሆነ ነው። ወደ ዛሬው ጨዋታ እንገባለን። እንግዲህ ከባድ ተጋጣሚ ነው ያለን፣ የኑኖ ኤስፒሪቶ ሳንቶስ ኖቲንግሃም ፎረስት በሜዳው ነው እንግዲህ ዛሬ የሚገጥመን። ትልቅ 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 ፈተና ነው የሚገጥመን። እንደምታውቁት ሊቨርፑል this season አንድ ጨዋታ ነው የተሸነፈው። እሱንም ጨዋታ ያሸነፉት የኑኖ ኤስፒሪቶ ሳንቶስ ኖቲንግሃም ፎረስት ነው። እንግዲህ ዛሬ እነሱን በሜዳቸው ሄደን የምንገጥም ይሆናል። እንግዲህ ስለሱ የፊት መስመር ተጫዋች በእነሱ በኩል በጣም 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 ከኛ ጋር compare ስናደርገው አንዳንዴ በጣም ነው የሚያስቀው። አርሰናልን የሚያክል ትልቅ team ኖቲንግሃም ፎረስት የተሻለ የፊት መስመር ተጫዋቾች ይዞ ነው እንግዲህ ዛሬ ወደ ሜዳ የሚገባው። ታውቃላችሁ፣ የፊት መስመር ተጫዋቾቻቸው በጣም አደገኛ ናቸው። እነ ኦዲሰን ሆዴ፣ ክሪስ ውድ አጥቂው፣ እንዲሁም ኤላንጋ የማን ዩናይትድ ተጫዋች የነበረው ስዊድናዊ የመስመር ተጫዋች ኤላንጋ፣ እንዲሁም በጣም pressing ኡ የሚያስደንቀኝ ሙሉ ሜዳ በመሮጥ የማይታክተው ተጫዋቻቸው ካፒቴናቸው ጊብስ ዋይትም ተጠቃሹ ነው። እንግዲህ ዛሬ በጣም ትልቅ ፈተና ነው የሚገጥመን። በእኛ በኩል ጥሩ ነገር የሚባለው ነገር ምንድን ነው? I think በቃ ዛሬ የዋንጫ pressure ኡ already ስለሌለ ከጫና አላር ጫናው ቀንሶላቸው ይመለሳሉ ብዬ አስባለሁ። ነገር ግን still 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 ነጥብ ልናጣ የምንችልበት ጨዋታ ነው ብዬ ገምታለሁ። እንግዲህ ያ ብዙ የሚነገር ነገር የለውም የዛሬ ጨዋታ ስለ አርሰናል። Still የዋንጫ ፉክክሩ ላይ ብንሆን እንግዲህ እንትኖቹን አንስቼ compare እያደረግን ይህም ብናገኝ ይህም ብናገኝ ብዬ ትንሽ ትንሽ እንኳን ተስፈኛ ለመሆን እሞክር ነበር። ግን በእኔ በኩል it's over. I don't know። የእናንተን comment section ላይ ያሳውቁኝ። በአርቴታ በኩል የ season ኑ አላበቃም፣ still chance አለን የሚል አመለካከት ነው ያለው፣ which is ሁሉም የየራሱ አይነት አመለካከት አለው። It's good። እሱ አምኖ እስከ መጨረሻው fight ካደረገ የተሻለ ውጤትም ሁለተኛ ደረጃን አስጠብቀን በሁለተኛ ደረጃነት ማጠናቀቁም አሁን ካለው squad አንጻር ጥሩ የሚባል ነው። እና እንግዲህ ወደ best 11 ወይም የመጀመሪያ 11 አሰላለፋችን ስናልፍ የመጀመሪያ ግብ ጠባቂ ቦታ ላይ ያው ራያ ነው፣ ዴቪድ ራያ ነው የምመርጠው። ዴቪድ ራያ ባለፈው በጣም አስገራሚ ሩጫ አሳይቶን ነበር። By the way ያን ሩጫ ካየው በኋላ ዴቪድ ራያ ከግማሽ የአርሰናል የማጥቃትም ሆነ የመሀል ተጫዋቾችም በላይ ፈጣን እንደሆነ እኔ የተረዳሁት። ከራይስ በላይ መሮጥ እንደሚችል አይቻለሁ። ምክንያቱም ራይስ የሆነ በ counter attack ቢሳካ ኳስ ይዞ ሲሄድ የሆነ part ላይ በሩጫ ሲከተለው አይቼ like what the fuck ምናምን ነበር ያልኩት። ምንድን ነው ይሄ? እና ያ እንግዲህ እሱ ቦታ ላይ፣ በረኛ ቦታ ላይ ወይም ግብ ጠባቂ ቦታ ላይ ዴቪድ ራያን አደርግና የቀኝ የመከላከል የክንፍ የመከላከል ቦታ ላይ ዛሬ እንግዲህ ለየት ያለ ምርጫ ነው ያለኝ። ምክንያቱም ቤን ዋይት ባለፈው 10 ደቂቃን ብትሆን የመጫወት chance አሳይቶ ዩሊያን ቲምበር he's absolutely amazing ተጫዋች፣ he's the best። Yeah, ግን አለ አይደለ ዛሬ ለየት ያለ አሰላለፍ rotate ለማድረግም ተጫዋቾቻችንን እንግዲህ ምን ምናጣው ነገር አለ anymore? So በቀኝ ቦታ ላይ ቤን ዋይት ያን ያህል መጥፎ የሚባል ተጫዋች አይደለም። He was the best player ከመጎዳቱ በፊት፣ ግን ያው አሁን ከጉዳት በኋላ ምን ሊያሳየን ይችላል የሚለውን እንግዲህ ለማየትም ዛሬ በቀኝ የመከላከል ቦታ ላይ ቤን ዋይትን አድርጌ በቀኝ የመሀል የመከላከል ቦታ ላይ ዊሊያም ሳሊባን አድርጌ፣ ዊሊያም ሳሊባን አጣምሮ በግራ የመሀል መከላከል ቦታ ላይ ጋብርኤል ማጋሌዝን አደርግና እንደምታውቁት የግራ የመከላከል ቦታው ላይ ማይልስ ሉዊስ ስኬሊ ዛሬ አይገባም። ምክንያቱም ባለፈው የቀይ ካርድ ስለተመለከተ የዛሬ ጨዋታ ያልፈዋል እና እሱ ቦታ ላይ ካላፊዮሪ እውነት ለመናገር ባለፈው በጣም ተበሳጭቼበት ነበር። የአንድ ጎሏ መቆጠር ምክንያት እሱ ነበር እና ዛሬ እሱን ከ bench ነው ማስጀምረው። በቀኝ ቦታ ላይ፣ በግራ የክንፍ መከላከል ቦታ ላይ ዩሊያን ቲምበርን አደርገውና የ defensive midfielder ወይም ደግሞ የተከላካይ አማካኝ ቦታ ላይ ዛሬ ጆርጂኖን ማየት እፈልጋለሁ። ምክንያቱም ከኦዴጋርድ የካፒቴንነት ሚናውን እያየው አይደለም፣ ክለቡን እየመራ አይደለም፣ እንዲሁም performance ኡም ጥሩ አይደለም እና ይሄ experienced የሆነ ተጫዋች ጆርጂኖ የዛሬን ጨዋታ ጀምሮ at least የመሪነት ችሎታውም እንዲህ ያልታሰቡ ከተከላካዮች ጀርባ የሚጥላቸው አንዳንድ አስደናቂ pass ኦች አሉ። እነሱንም ማየት ስለምፈልግ ዛሬ ጆርጂኖን የ defensive midfielder ቦታ ላይ ያጫውተዋለሁ። ቶማስ ፓርቴ ማረፍ አለበት ብዬ አስባለሁ። ምክንያቱም ቻምፒዮንስ ሊግ ጨዋቶች አሉብን። So አሁን ወደ ቻምፒዮንስ ሊግ ትኩረታችንን ማድረግ አለብን ብዬ አስባለሁ። Yeah, የቀኝ የመሀል ቦታ ላይ ደግሞ ምንም አማራጭ የለንም። Yeah, ማርቲን ኦዴጋርድን ነው ማደርገው። ማርቲን ኦዴጋርድ I don't wanna even like talk about him፣ ምክንያቱም ብዙ ጊዜ mention አድርጌዋለሁ። በቃ ማርቲን ኦዴጋርድ ከዛ ጉዳት በኋላ የተመለሰው ማርቲን ኦዴጋርድ ማርቲን ኦዴጋርድ አይደለም። አስቡት፣ ከ2 ዓመት በፊት የባለፈው ዓመት season ላይ የጎል contribution የነበረው assist ኦቹ፣ ጎሎቹ this season የሉም እና እነሱን ስታዩ አንዳንዴ አርቴታ ላይም ያለውን ወቀሳ ትንሽ መቀነስ አለብን ባይ ነኝ። ምክንያቱም ተጫዋቾቹ በራሳቸው የሚጠበቅባቸውን ያክል perform እያደረጉ ስላልሆነ እንግዲህ እሱን አጣምሮ ደግሞ በግራ የመሃል ቦታ ላይ ዴክላን ራይስን አደርጋለሁ። እሱም ሌላኛው ተጫዋች ነው። 105 ሚሊዮን ፓውንድ አውጥተን ያስፈረምነው ተጫዋች አሁን ግን I don't know, I miss ዴክላን ራይስ honestly. I don't know, maybe የራሱ ትክክለኛ ተመራጭ ቦታው ላይ እየተጫወተ ስላልሆነ ይሁን ምን ይሁን I don't know፣ እርግጠኛ ሆኜ መናገር አልችልም። ነገር ግን ዴክላን ራይስ የማውቀው ዴክላን ራይስ አይደለም። የቀኝ የማጥቃት ክፍል ላይ ያው አንዱ ተስፈኛችን ዛሬም ጨዋታው ላይ የተወሰነ ነገር ሊያደርግ ይችላል። እሱ የጨዋታው የሆነ ቅመም በአርሰናል በኩል የሆነ ነገር መፍጠር ይችላል ብዬ የምጠብቀው ኢታን ንዋኔሪን አደርግና በግራ በኩል ላይ ወጣ ገባ ወጣ ገባ እያለ ያስቸገረንን ትሮሳርድን አደርግና የፊት መስመር አጥቂ ቦታውን ያው ለሜሪኖ ሰጠዋለሁ። ምክንያቱም I don't wanna see ራሂም ስተርሊንግ, that guy is over። Yeah, እንግዲህ ይህን ይመስላል የእኔ best 11፣ የመጀመሪያ best 11 አሰላለፍ። የእናንተ ምን ይመስላል? ይሄ እዚህ ላይ ተሳስተሃል፣ እዚህ ላይ የምትሉት ካለ comment section ላይ አሳውቁኝ። Please, please, please share share በማድረግ ብዙ subscriber ኦች እያገኘን ይሄ YouTube channel እንዲያድግ እንድትረዱኝ እጠይቃለሁ። ወደ score prediction ሲሄድ እኔ እንዳትጠብቁ፣ እኔ never አርሰናል ይሸነፋል ብዬ አልገምትም።
በፍጹም ነው ማልገምተው። Yeah፣ እንግዲህ ዛሬ 1-0 ወይ ደግሞ 2-1 የሆነ ውጤት ይመዘገባል ብዬ አስባለሁ። እንግዲህ እድል ከኛ ጋር እንድትሆኑላችሁም በቋጠሮ መትጋታችሁን እንዳትረሱ። I'm out, peace.